ሰላም ጤና ይስጥልኝ ቅዱሳን የ Jesus TV ኢትዮጵያ ተመልካቾቻችን፣ በሀገር ውስጥና በመላው ዓለም የምትገኙ እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ። ዛሬ ደግሞ ለየት ያለ ልዩ ፕሮግራም አዲስን ዓመት በማስመልከት በፓስተር ገዛኸኝና በአሜን ቤት እንገኛለን። ቀጥታ ወደ እንግዶች ስመለስ ይህንን ፕሮግራም አስባችሁ ከ Jesus TV ጋር በዓሉን ለማክበር ፈቃደኛ ስለሆናችሁ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ስም እናመሰግናለን። እግዚአብሔር ይባርካችሁ። በድጋሚ ላለው እንኳን ለ2014 አዲስ ዓመት በሰላም አደረሳችሁ።
እንኳን አብሮ አደረሰን።
እሺ፣ ቀጥታ ወደ ፕሮግራማችን እንሄዳለን። ስማችሁና እስኪ ያለው ነገር አስተዋውቁ በመጀመሪያ።
ስሜ ፓስተር ገዛን ታከለ ይባላለሁ። የመንግስት ወንጌል ዓለም አቀፍ ቤተክርስቲያን አገልጋይ ነኝ።
ስሜ አሚን መገርሳ እባላለሁ። የፓስተር ገዛኸኝ ባለቤት ነኝ።
እሺ፣ እግዚአብሔር ይመስገን። ቀጥታ ወደ ፓስተር ገዛኸኝ እንሄዳለን። እስኪ ፓስተር ገዛኸኝ ከትዳር በፊት ወይም ደግሞ ጌታን ከማወቅ በፊት የነበረህን ህይወት እስኪ በአጭር አጫውተን።
ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ የተቀበልኩት 2001 ነው። የዛሬ 13 ዓመት አካባቢ። ምክንያቱም እየኖርኩበት የነበርኩ በምድር ላይ እየኖርኩበት ያለበትን ከቤተሰብ ጋር ኑሮ ጋር ብዙ ውጣ ውረድ ነበረ። ይህ ውጣ ውረድ ደግሞ ሌላ ችግር ሳይሆን አሁን ጊዜ ቆም ብዬ እንደ መንፈሳዊ ሰው ሲያየው የጌታ ኢየሱስ ክርስቶስን የማጣት ህይወት ነው እንጂ የሆነ ነገር ተፈጥሮ አይደለም። ምክንያቱም ሰው ጌታ ኢየሱስ ክርስቶስን ካላገኘ ህይወቱን ሊያረጋጋ አይችልም። ቤተሰብ ጋር መኖር አይችልም። ህይወቱ በሰላምና በደስታ መኖር አይችልም። እኔ እየኖርኩ ያለ 2001 ላይ በክፍለ ሀገር ላይ ነው። ክፍለ ሀገር የተወለድኩበት ኢሉባቦር ነው። ኢሉባቦር ሁሩሞ የምትባል ከተማ ውስጥ ነው እና እዛ ውስጥ በዓለም ሆነን ያሻነው እንሰራለን። በቃ የፈለግነው ነገር ነው የምንሰራ። በዓለማዊዎች የሚሰሩትን ስራ ሁሉ እናደርጋለን። ምክንያቱም ቤተሰቦቻችንም ጌታ ኢየሱስ ክርስቶስ ስለሌላቸው ማንም ስለ እግዚአብሔር መንግስት የነገረን ሰው የለም። ማንም ያስተማረን ሰው የለም። በነበርንበት ባደኩበት ቦታም ደግሞ ያክል የወንጌል ጫና አልነበረው እና ያው ሰው በፈለገ መንገድ የመሄድ ህይወት ነው እንጂ የነበረው። አሁን ነው ገና እግዚአብሔር እየረዳ መልካም ነገር እየመጣ እንጂ በጣም በቃ ማንም ትውልድ ከትንሽነቱ ጀምሮ ስለ እግዚአብሔር መንግስት መማር አለበት ወይ ደግሞ ስለ እግዚአብሔር ጋር ስለመኖር ስለ ጌታ ኢየሱስ ክርስቶስ መረዳት አለበት ብሎ የሚያስተምር ሰው ወይ ቤተሰብ የለም። ያ ህይወተኛ ብድግ ብሎ በተነሳን የዓለም ነገር ለስጋ ስለሚያምር ወደ ዓለም ነገር ገባን። መጠጣት ነው፣ ማጨስ ነው፣ መቃም ነው። እነዛ ህይወቶች ውስጥ እያለ አንድ ጊዜ በቃ ቆም ብዬ ራሱን ሲያል እንሰራለን እንደ ሰው፣ ነገር ግን የምንሰራው ሰው ለቤቱ save እንደሚያደርገው እኛ ለሱሳችን ነው save የምናደርገው፣ ለሱሳችን ነው የምናስቀምጠው፣ ለሱሳችን ነው የምናስበው። ዛሬ ይሄንን አክል አንድ ኩንታል ቡና ሸጥኩ ማለት ደህና life ለ3 ሳምንት ከተማ እየሄድኩ ጠጥቼ ቅሜ ምን ብዬ ደስ ብሎኝ እመለሳለሁ ነው እንጂ ይሄ ህይወት በዚህ ይመራል የሚባለው ነገር የለም።
በቡና ንግድ ውስጥ ነበር የዛን ጊዜ?
በቡና ምርት ውስጥ ነበርኩ። በቡና ምርት ውስጥ በግብርና ውስጥ ነበር። በዛኛ ውስጥ እያለ ይሄ ህይወት እንደዚህ ነው የሚሻገረው ብለን ነው የምናስበውና ግን አንድ ጊዜ የዓለማዊ ህይወት የሚባለው ነገር በቃ አንገሸገሸኝ፣ አስጠላኝ። ራሱ በቃ ህይወቴ መልካም እንዳልሆነ ማሰብ ጀመርኩ። ምክንያቱም ሰው ሰርቶ የሚበትን ከሆነ፣ ሰው ሰርቶ ቁም ነገርና ህይወቱን ለሚመራ ነገር የማውል ከሆነ ዋጋ የለውም ህይወት። ያ ነገር ደግሞ መሆን የሚችለው የእጃችን ፍሬ የሚባርክ ኢየሱስ ክርስቶስን ስናገኝ ብቻ መሆኑ ገባኝ እና ሰፈር ላይ ነበር አንድ አገልጋይ ስለ ወንጌል ነግረኝ ነበር። ነገር ግን ብዙ ጆሮ ሰጥቼ አልሰማም። ጆሮ ሰጥቼ አልሰማም። ምክንያቱም ዓለም ትጎትታለች፣ እንደዚህ ልጁ ኢየሱስ ክርስቶስ ነው ህይወትን የሚያድነው እያለ ስነግረኝ ምንም አልመጣልኝም እና ይሄ ውስጥ እያለው ነገር ግን ልቤ ውስጥ ሁለት ተከፍሏል ልቤ።
ይሄን ኢየሱስ ተቀብዬ ሰው እንደሚሆን ውስጤ ይመሰክርልኛል። ያኛው ደግሞ ያደኩበትን ነገር ደግሞ አለ። እሱ ደግሞ ያባብለኛል። ህይወቴን ሊይዝ ይፈልጋል።
መጠጣት ምናምን።
መጠጣት፣ life ከጓደኞች ጋር ማሳለፍ። አሁን እኔ እንዴ ወጥቼ ገብቼ church ሄጄ ገብቼ ወደ ቤት ቁጭ ነው። ይሄማ የማይሆን ነገር ነው። ጓደኞቼ ቁጭ ብለው እንትን ይላሉ፣ ይቅማሉ፣ ያጭሳሉ፣ ይጠጣሉ። ከእነሱ ጋር ያለ life የሁሉ life አፍርሼ እንዴት ነው ይላሉ። ትግል ነበር። ትግል ላይ ያለው ያው በቃ ህይወቴ ላይ አንዳንዴ ሰው ህይወቱ ላይ መወሰን፣ ህይወቱን መያዝ መንከባከብ የሚችለው በኢየሱስ ሲሆን ነው እንጂ ስለ ህይወቱ ፍሬው እንኳን ማወቅ አይቻልም ማለት ነው። ወዴት እንደሚሄድ ሁሉ አያውቅም ማለት ነው። እና ጌታ ኢየሱስ ክርስቶስን specific መቀበል አለብን ብዬ ወሰንኩት። እዛች ምድር ላይ ጌታ ኢየሱስ ክርስቶስ መቀበል እንዳለብኝ ለራሴ ወስኜ እሁድ ወደ ቤተ ክርስቲያን ሄድኩ። ጌታ ኢየሱስ ክርስቶስን ተቀበልኩ። በዛች ምድር ላይ ጌታ ኢየሱስ ክርስቶስን ተቀብዬ በ15ኛ ቀን ላይ ማስታወቂያ ወጣ። የስራ ማስታወቂያ ወጣ። የፌዴራል ፖሊስ ስራ ማስታወቂያ ሲወጣ ቀጥታ ፌዴራል ፖሊስ ተመዘገብኩ። ፌዴራል ፖሊስ ስመዘገብ የኛ ዞን ውስጥ ወደ 32 ወረዳዎች ነው አሉትና ከነዛ ሁሉ ተወጣጦ ሁለት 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 ሰው እያሉ እያወዳደሩ 64 ሰው ነው የሚፈልጉት። ከ64 ሰዎች አንደኛ ሆኜ አለፍኩ። ካለፍኩ በኋላ ያው ወደ ስራ መግባት እንዳለብኝ ወሰንኩ። ወደ ስራ ገባው። ወደ ስራ ገብቼ ስልጠና፣ ስራ ሳይሆን ቀጥታ ወደ ስልጠና ስገባ ስልጠና ገብቼ ግን ስልጠና ውስጥ ሆኜ እዛ ቦታም ሆኜ 11 ወር ሙሉ ነው ሰለጠንኩት። ስለ ጌታ ኢየሱስ ክርስቶስ ውስጥ እመላለስ ነበር። በቃ ምክንያቱም እኔም ህይወቴ የዓለም ህይወት አስጠልቶኛል። ኑሮ በቃ ባለበት ሂዱ በቃ እዛው እዛው ሆኗል። ያገኘነው ማጥፋት ያገኘነው መባከን ብቻ ሆኗል። ልጁ ደግሞ የዘራብኝ ዘር አለ ስለ ጌታ ኢየሱስ ክርስቶስ እንዴት ሰላም እንደሚሰጥ ማሰልጠኛ ውስጥ ሆኜም ይሄ ነገር ያሰላስል ነበር ያሰላስል ነበር። ያዩ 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 ያለ በሰላም ማሰልጠኛውን ጨርሰን ወጣን። ጨርሰን ከወጣን በኋላ ቀጥታ ጨርሼ እንደወጣው ነው ፈረንሳይ ለጋ ሲሆን ነው ተመደብኩት። ምድቤ ፈረንሳይ ለጋ ሲሆን ኤምባሲ አካባቢ ሲመደብ ከኤምባሲ አካባቢ እየሰራን እያለ አንድ ጓደኛ አብረን የምንሰራ አለና የእግዚአብሔር ሰው የነቢይ ኤርሚያስ ፖስተር አየ። ያንን አይቶ በጣም ትልቅ እግዚአብሔር ሰው አለ፣ እግዚአብሔር ያስነሳ፣ ሄዶ ተካፍሎ መጥቶ እሱ ጉራራ ላይ ይነግረኝ ነበር። ይህም በጣም እግዚአብሔር ያስነሳ ሰው አለ፣ በጣም ነው እግዚአብሔር የሚጠቀምበት፣ ሄደን ይሄን እግዚአብሔር ጸጋ መጠቀም አለብን አለ። እና ያው ስራ ላይ ሆነ እረፍት ሰዓታችን ላይ መጠቀም እንዳለብን ከእሱ ጋር ፕሮግራም ተነጋገርን። በቃ የፕሮግራምማ ሊያመልጠን አይገባም ብለን ከተነጋገርን በኋላ እሄዳለሁ እላለሁ፣ ስራ ይሆንብኛል፣ እሄዳለሁ እላለሁ፣ ስራ ይሆንብኛል። አጋጣሚ ማሰልጠኛ ላይ ሲሰራ እግሬ ጉልበቴ ስብራት ነበረው። እሄዳለሁ እያልኩ እሄዳለሁ እያልኩ ጊዜ እንትን ስላለ ትንሽ ረዘም ስላለብኝ ስራም busy ስለሆንኩት በአጋጣሚ ጠዋት ስፖርት ስሰራ ያ ጉልበት ተነሳብኝ። ያ ጉልበት ስነሳብኝ ሆስፒታል ሄድኩት። ፌዴራል ፖሊስ ሆስፒታል ሲሄዱ አይ ጉልበቴ ትንሽ ውስጡ አብጧል እና ችግር እንዳይፈጥርብህ እና እስቲ አሉኝና መድኃኒት ሰጡ። አሁንም መድኃኒቱን ጨርሼ ተመልሼ ሲሄደው አይ ይሄ ኦፕሬሽን ለማድረግ ትንሽ ጉልበቱ ችግር አለበት፣ ችግር ይሆናል ጉልበት ላይ አይሆንም፣ አስፈሪ ነው፣ እንጠብቅ አሉ። ከዛ እሺ ብዬ ጓደኛዬን ሲያማክረው እንዴ ለምን እኮ እዛ እኮ እግዚአብሔር ታምራት እያደረገ ነው አለ። ለምንድን ነው እዛ ማንሄደው አለ። ከዛ ይሄን ተያይዘን እግዚአብሔር ባረከው ልጁ በጣም እግዚአብሔርን የሚወድ ነው። ስንሄደው እግዚአብሔር ሰው ጸሎት ሲጀምር ነገርኩት። እንደዚህ እንደዚህ አይነት ታምማለሁ ሲለው ወዲያውኑ እግሩን እግሬ ላይ አደረገና ጸለየልኝ። ጸልዮልኝ ይሄ ከባድ ሆኖ አይደለም፣ መምጫ መንገድ ነው አለ። መምጫ መንገድ ነው እና ከዚህ ሰዓት ጀምሮ አታየውም አለ። ከዛ ሰዓት ጀምሬ ጉልበቴም ስብራትም ምንም የሚባለው ነገር ህመም የለም፣ ተፈወስኩ ማለት ነው። ከዛ በኋላ እዛ ሆኜ ጸጋውን ይካፈል ነበር። በጣም የሚገርም ፕሮግራም ነበር። እሁድ፣ ማክሰኞ፣ ሐሙሶች ፕሮግራሞች ነበሩ። ጉራራ ላይ እያለን ተመላልሼ ማታ እንካፈል ነበርና አንድ ቀን ወደ ፕሮግራም እንደገባ እግዚአብሔር ሰው ገና በስሜ ነው ጠራን። ገዛኸኝ የምትባል ሰው እዚህ ውስጥ ያለ ሲለው እኔ ነኝ ብዬ ወጣሁ። እኔ ነኝ ብዬ ሲወጣ ሹመታ ያለው እዚህ ላይ ሲለው አዎ እኔ እንደ እንትን የምሰራበት ቦታ አስቤ አዎ ፌደራል ፖሊስ ነኝ ምናምን ሲለው የስራ ሹመት አይደለም የወንጌል ሹመት ነው የሚያየው ነኝ። እግዚአብሔር መርጧል። እግዚአብሔር ያለ ቀን ሰዓት እስከሚደርስ ድረስ ያ ስራ ትሰራለህ፣ እግዚአብሔር ግን ለአገልግሎት መርጧል ብሎ ተናገረን። የአገልግሎት ውስጥ እኔ እዛው ስራ ውስጥ ሆኜ እየተካፈልኩ እየተካፈልኩ ወደ ሰፋ መጋዘን መጣን። ፈረንሳይ ላጋሲዮን የሚባለው አካባቢ እዛ ላይም ጥሪ መጣልኝ። በእግዚአብሔር ሰው በኩል እግዚአብሔር ተናገረ። እግዚአብሔር ከዚህ በፊት ተናግሮሃል፣ አሁን ግን ጊዜ ነው፣ መውጣት አለብህ። እግዚአብሔር በሚያመቻችልህ መንገድ መውጣት አለብህ አለኝ። እሺ አልኩት። በቃ ህይወት ወሰንኩት። መንፈሳዊ ህይወት፣ ደህንነት፣ ደቀ መዝሙር አገልግሎት ሁሉ እዛው መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ነው ተማርኩት። እየተማርኩ ያለ ገና አገልግሎት ትምህርት ላይ ያለው ነው። ሁለተኛ ጥሪ ወደ እኔ መጥቶ ለአገልግሎት መውጣት አለብህ፣ ጊዜው ደርሷል ያለኝ ማለት ነው። ከዛ ወሰንኩት። ያለሁበትም መስሪያ ቤትም በጣም ስለምወደውና ስለሚያከብረው በሰላማዊ መንገድ ወረቀት አስገባው። እግዚአብሔር ሰው አሳድጋለሁ፣ እኔ ጋር ነው ማደግ ያለብህ፣ በአገልግሎት መያዝ አለብህ ብሎ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን 2006 ከግንቦት ጀምሮ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን እያገለገልኩ ነው።
እግዚአብሔር ይመስገን።
አሜን።
በመንግስት ወንጌል ዓለም አቀፍ ቤተክርስቲያን አገልግሎት ስትጀምር እንዴት ነበረ? እዛን ጊዜ ታስታውሰው ከሆነ።
የመንግስቱ ወንጌል ዓለም አቀፍ ቤተክርስቲያን አገልግሎት እንደጀመርኩ በጣም በቃ የሚገርም አገልግሎት ነበረ። ደስ የሚል እግዚአብሔር መገኘት፣ ደስ የሚል እግዚአብሔር ሕልውና። ምክንያቱም ሰው እኛ ወንጌልን ልንሰራ ስንነሳ ብዙ ውጣ ውረዶች ወይ ደግሞ ብዙ እንትኖች ይገጥሙናል። እና መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን በተለይ በሰፋ መጋዘን በነበረችበት ሰልፍ ላይ ነበር። በጣም ብዙ ውጣ ውረድ ሰልፎች ውስጥ ነው አለፈች። እዛን ጊዜ አዳራሽ ውስጥ ሁሉ እስከሚታሸግባት በቃ አይሆንም ተብሎ እርምጃ እስከሚወሰድባት ድረስ ደረሰች። ነገር ግን ድሉ የእግዚአብሔር ስለሆነ ወደ ሰፊ ስፍራ ወጣች እንጂ ወደ ኋላ አልተመለሰችም። እና እኔ መንግስቱ ወንጌል ዓለም አቀፍ ቤተክርስቲያን ላይ ቤላ ድንኳን ውስጥ ስናገለግል ነው የጀመርኩት። እና ቤላ ድንኳን ላይ በጣም በቃ ድንኳን ነው፣ ዝናብ ያወርዳል፣ ምን ይላል፣ ግን ህዝቡ ስለ ዝናቡ ነገር ስለ ፀሐዩ ነገር ሳይሆን ስለ ጸጋው ነገር ስለሚሰማ በጉጉት ነው የሚያዳምጠው። ህዝቡ በጉጉት ነው የሚካፈለው፣ በጉጉት ነው እግዚአብሔርን መገኘት የሚቀበለው ማለት ነው። እና በጣም ደስ የሚል በቃ ምክንያቱም እዛን ጊዜ ገና ከስራዬ ወጥቼ ቤት ተከራይቼ መኖር የጀመርኩበት እለት ነውና ከነበረ ከእግዚአብሔር ማገልገል ጉጉት የተነሳ፣ ከነበረ ከመንፈስ ቅዱስ ምሪትና ኃይል እዛ የምንቀሳቀሰው ከተነሳ ራሱ በቃ መብላት እስከምንረሳ ድረስ እግዚአብሔርን እናገለግል ነበር። ምክንያቱም ፕሮግራማችን እስከ ሌሊት ነው። ሰዓት አይገድበውም። እስከ ሌሊት አገልግለን ነው የምንገባ ነው። ገና ስንገባ ነው እንደው ቤታችን ደርሰን ስጋችን አዳምጠን ድካም የምናውቀው እንጂ እዛ ላይ ሆነን ምን እየሰራ እንደሆነን እንኳን አይታወቅም። ትኩረት አንሰጠው ነበር እና እግዚአብሔር መገኘት ስላለ ቆመ። መንግስት ወንጌል ዓለም አቀፍ ቤተክርስቲያን ከተባረረችበት ከዛ አዳራሽ ወጥታ ወደዚህ ስፍራ ገብታ በራሷ ነገር ላይ ቆመች። እግዚአብሔር አቆማት እና በጣም አሁን ከየትኛውም አይነት ነገር አርፋ እግዚአብሔርን በሰላምና በደስታ እያገለገለች ነው። ወደ አገልግሎት ከገባ በኋላ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ውስጥ ብዙ ህዝብ ይመጣል፣ ብዙ ህዝብ ይሳተፋል፣ ብዙ ህዝብ ይገለገላል እዛ። ያኛው ምክንያቱም ሁሉም ህዝብ ደግሞ ሁለት ሰው ራሱ አንድ አይነት ባህሪ አይኖረውም፣ የተለያየ ባህሪ ነው የሚኖረው። ቤተክርስቲያናችን ደግሞ ከእሁድ ላለ ፕሮግራም ከቅዳሜ ጠዋት ጀምራ ነው ከፍታ የምትውለው። ከቅዳሜ ጠዋት ጀምራ ቤተክርስቲያኒቷ ግቢ ክፍት ነው። ህዝቡ እየገባ እየጸለየ ያድራል። እና ያ ፕሮግራም ላይ እኛ አገልጋዮችም አብረን እናድራለን፣ አብረን ያድር ነበረ። ምክንያቱም የምትኖሩ ብቻ ነው፣ ቤት ውስጥ ነው። ያው እንትን ማድረግ ብዙ እንትን የለም። ወንድ ዙሪያ ስንመጣ ብዙ ይሄ አብስሎ ማስቀመጥ ምናምን ምግብ ምናምን የለው። ምክንያቱም ፕሮግራሙ ሲጀመር እንግዲህ እሁድ 12 ሰዓት sharp ጀምራል እስከ ማታ 6 ሰዓት እስከ ማታ 5 ሰዓት ነው ይገባልና ምንም አይነት ነገር ሳይደረግ ምንም አይነት ነገር ሳይበላ ይተኛል። ምክንያቱም ይህ ሁሉ ግን ያ ሁሉ ርዝመት ያለ ቅዳሜ ማታ የበላ ነው ያ ሁሉ እያለ እስከ ሰኞ ጠዋት ግን አይሰማም። ምክንያቱም ምንድነው የእግዚአብሔር መገኘትና የእግዚአብሔር ሕልውና ስላለ ያ አሸንፎት ነው፣ የመንፈስ ቅዱስ ምሪት አሸንፎት ነው እና ያኛው የሚሸፍነው እንጂ ስለ መብል፣ ስለ ውሃ፣ ስለሚጠጣ ነገር የምናስብበት ጊዜ አልነበረም። እና ያ ብዙ ህዝብም ደግሞ ተገልግሎ በሰላም ደስ ብሎት ነው ወደ ሀገሩ፣ ወደ ቤቱ፣ ወደ ቤተሰቡ የሚሄደው ማለት ነው። ምክንያቱም ብዙ ህዝብም ደግሞ ይታመማል። አሁን የኛ ቤተክርስቲያን በጣም የምትታወቀው እና በጣም እግዚአብሔር በኃይልና በመንፈስ የሚጠቀም ቤተክርስቲያን ስለሆነች ብዙ በጣም በቃ ህመም ውስጥ ሆኖ በቃ ከሆስፒታል ሁሉ ምንም ማድረግ አንችልም ያሉ ሰዎች ወደዛ በ stretcher ይመጣሉ፣ በመኪና ይመጣሉ፣ በአምቡላንስ ይመጣሉ። ምክንያቱም እንደ አገልጋይ እኛ እነዛን ሰዎች ተቀብለን respect አድርገን፣ ምክንያቱም ሰው ከሆስፒታል ይውጣ ተብሎ ከቤተ ክርስቲያንም ደግሞ አይ እዚህ ቦታ እኮ እንደዚህ አይታደርም ከተባለ መከራ ነው። በጣም ተስፋ መቁረጥ ይመጣል። እዛ ላይ ስጋ አለ። እዛ ላይ የስጋንን ሀሳብ ደግሞ ተቀብሎ የሚአስተናግድ ክፉ ሰይጣን አለ እና ተስፋ የመቁረጥ ህይወት ስለሚመጣ ያኛው ሁሉ ነገር ውስጥ ሌሊቱን ሙሉ treat እያደረግን፣ ሌሊቱን ሙሉ አይዛችሁ እግዚአብሔር አለ እያልን፣ ምክንያቱም አሉ አገልጋዮች ከኛ ጋር ወረቀት እየጻፉ ሌሊቱን ሙሉ እያስተናገዱ ህዝቡ በመጣበት ረድፍ ቁጥር እያስቀመጡ በተራቸው የሚያስተናግዱ እና በጣም እግዚአብሔር ይሄ አገልግሎት ውስጥ ባርኮናል። የአገልግሎት ውስጥ ባርኮናል። ምክንያቱም እግዚአብሔር ህዝብ ማገልገል፣ እግዚአብሔር መንፈስ በሚሰራበት ቦታ ማገልገል መሆን በጣም መታደል ነው። እና ከዛ መጥቼ እኔ ከተወሰነ ጊዜ በኋላ እዛ ቤተክርስቲያን ውስጥ በወንጌላዊነት ነው ማገልገል የጀመርኩት። በወንጌላዊነት አገለገልኩ። እግዚአብሔር ሰው ከእግዚአብሔር ተቀብሎ ቤተክርስቲያኒቷ ውስጥ በሾመ ሹመት መሰረት በወንጌላዊነት እያገለገልኩ እያገለገልኩ እያለ ወደ 2 ዓመት ካገለገልኩ በኋላ ደግሞ አሁንም ደግሞ እግዚአብሔር ሰው በነገራችን ላይ ቤተክርስቲያናችን ውስጥ አንድም ከእግዚአብሔር ሳይሰማ የሚያደርገው ነገር የለም። እና ከዛ በኋላ ደግሞ ቤተክርስቲያኒቷ ውስጥ ደግሞ አሁንም ደግሞ በፓስተርነት ሹመት እያገለገልኩ ነኝና እግዚአብሔር እስከዚህ ድረስ ህይወታችን ጎብኝቷል ማለት ነው።
እግዚአብሔር ይመስገን። እንደው ገጠመኝ ነገር አሁን ሌሊት ሙሉ ሲታደር አገልግሎት እንዳልከውም ከብዙ አይነት ቦታ ነው ሰዎች የሚመጡት። ከሆስፒታል እንኳን ተስፋ ተቆርጦ ተሸኝተው የሚመጡበት በቃ እንደ ሆስፒታል ነበር፣ እንደ ሆስፒታል ነው ያለው እዛ እና እንደው የገጠሙ የምታስታውሳቸው ነገሮች ይኖር ይሆን?
አዎ፣ ምክንያቱም አንድ ጊዜ ከጥበቃዎች ጋር ነው፣ ጥበቃዎች የቤተክርስቲያኒቷ ጥበቃዎች አሉና አምቡላንስ ይመጣል። አምቡላንስ ይዞ ሲመጣ አንድ ጥበቃ አለና አላወቅም እሱ፣ ምክንያቱም ቤተክርስቲያን ነው። አምቡላንስ ለምን እንደሚገባ ምንም የሚያውቀው part የለውም። አምቡላንስ በቃ ሌሊት ነው፣ እንትን እያበራ መጣ።
ስንት ሰዓት ይሆናል?
ወደ 7:30።
ከሌሊቱ 7:30።
7:30 አካባቢ ስመጣ ገና ክፍት ነው የሚያድረው፣ በሩ እንደዚህ ክፍት ነው። ጥበቃዎችም አይተኙም። ያው እንትን ቅዳሜ ወደ እሁድ የምነጋበት እንትን ስለሆነ ህዝቡ እየገባ ነው የሚያድረው። አምቡላንሱ ከታች እያበራ ስመጣ ቶሎ ብሎ በር ድርግም አድርጎ ነው ዘጋ። ምንድነው ምናምን ሲለው አይ ክላክስ ያደርጋል አምቡላንሱ። አይ እኔ አልከፍትም፣ ይሄ እኮ ቤተክርስቲያን ነው አለ። እኛም ቤተክርስቲያን ነው መጣን። አይ ቤተክርስቲያን ቢሆንም አምቡላንስ አይመጣም አለ። አምቡላንስ አይመጣም። ስለዚህ አምቡላንስ በሌላ መኪና ነው እንጂ አምቡላንስ አይመጣም። እና ምክንያቱም ምንድነው እሱ አምቡላንስ በቃ ኃይለኛ አደጋ ያለበት ቦታ ወይ ደግሞ አምቡላንስ ወደ ቤተክርስቲያን ሲያመጣ አይቶ አያውቅም። አምቡላንስ ወደ ሆስፒታል አዲስ ነበር።
አዲስ ነበር ጥበቃው።
ወደ ቤተክርስቲያን ሲያመጣ አይቶ ስለማያውቅ ወደ ሆስፒታል ስለሚወስደው ይሄንን አይሆንም እያለ እከራከር ነበርና ከዛ በኋላ ነው ከፍተን ያስገባነውና የሆነ ጊዜ ደግሞ አንድ አገልጋይ አለና አሁን እንኳን የለም እኛ ጋር፣ አንድ ልጅ ግቢ ውስጥ ሌሊት ነው። አዎ፣ አጋንንት ጥላታል። ከዛ ልንጸልይ ጸልዩ አገልጋዮችም ስላሉ እየጸለዩለት ነው። ከዛ አገልጋዮች ትንሽ አገልጋዩ ትንሽ እኔ ነኝ ምናምን የምለው ነውና በቃ እኔነት ሰውን personality የሚሰማ ሰው ነው ማለት የስጋ ነገር ነው መሰለኝ። ከዛ ያ ነገር ቆይ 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 ዞር በሉ አለ። አስሬያለሁ ሲል አስሬ ሞተሃል አለ አጋንንቱ።
አጋንንቱ።
አስሬ ሞተሃል አለ አጋንንቱ። ምክንያቱም ምንድነው የህይወታችን እንትን ነው የሚያውቀው፣ የህይወታችን quality እና የልባችን አስተሳሰብ ነው አጋንንት እንትን የሚለው ማለት ነው። ይሄንን አክል ቤተክርስቲያን ውስጥ ቆይቻለሁ ወይ ደግሞ ይሄንን አክል ጌታን አውቃለሁ እነ እከሌም በፊት ነበር ማለት አጋንንት አያወጣም። አጋንንት የሚያወጣ በኢየሱስ ስም ላይ በመደገፍ በድፍረት በመቃወም ነው እንጂ በእነዚህ ነገሮች አይወጣም። እና ቤተክርስቲያናችን ውስጥ በጣም የሚገራርሙ እንትኖች ነበሩ፣ ገጠመኞች ነበሩ።
ገጠመኞች ነበሩ።
እግዚአብሔር
ምን ተሰማ ግን አስረህ ሞተሃል ሲለው? በጣም ከባድ እና በዛ ጊዜ?
አዎ፣ አይ ያ ሰው በየትኛው በኩል እንደሚያስብ አውቃለሁ ነው። በየትኛው በኩል የሚያስብ ሲጀመር አገልጋይ ሲጸልይ ሌላ አገልጋይን ዞር በሉ ብሎ አይጸልይም። በህብረት ነው መጸለይ ያለበት። አንዱ ስለ አንዱ፣ አንዱ ስለ አንዱ በቃ ምክንያቱም አገልጋዮች እዛ ያሉ ሁሉ አገልጋዮች ነው አንድ ላይ ተቃውሞ ነው ከላዩ ላይ መውጣት ያለበት። ዞር በሉ ዞር በሉ እናንተ ያለና አገልጋዮችን ከበተነ በኋላ አስሬያለሁ ሲሉ አስሬ ሞት እና እንደዚህ አይነት ነገሮች አሉ።
ሌሊት ነው እንደዛ የሚሆነው ማለት ነው።
ሌሊት ነው፣ ሌሊት ነው። እና ምክንያቱም እነዚህ አይነት ነገሮች ቤተክርስቲያን እኛ ጋር ደግሞ በጣም ኃይለኛ giant ከጥልቅ የሚላኩ ምናምን በጣም ነው በቃ የሚመጡት ማለት ነው። እነዛ ነገሮች ማለት ነው። እነሱ ደግሞ በመንፈስ ቅዱስ ማስተዋል በቃ ምክንያቱም አሁን መንፈሳዊ አባታችን ነብይ ኤርሚያስ ሁሴን በቃ በኃይልና በስልጣን ነው ሲቃወም የሚሄድ። በፍጹም ስለ አጋንንት ህዝብ ፊት ይወጣል ወይስ አይወጣም የምለው ፍርሃት ልቡ ላይ የለውም። አጋንንት የሰው ልብ ላይ ፍርሃት ካለ የለውም፣ ይስቃል። በቃ እና በእኛ ስም አይደለም የሚወጣ፣ የኢየሱስ ስም እስከሆነ ድረስ በኢየሱስ ስም የትኛውም አይነት ነገር ይወድቃል። ስለዚህ በዛ መሰረት እንትን መሆን እንዳለብን ተማርኩና ከስጋ ማንነት መውጣት እንዳለብን እና ሙሉ በሙሉ በመንፈስ ማንነት መቃወም እንዳለብን ገባኝ እዛ ቦታ።
እግዚአብሔር ይመስገን። ብዙ ጊዜ የውትድርና ዓለሙና መንፈሳዊ አገልግሎቶች በመጽሐፍ ቅዱስም አያይዞ የሚናገርበት ቦታ ላይ አለ፣ እንዲሁ ይመሳሰላል የሆነ ጥንካሬው ማለት ነው። እና እስኪ አገናኝተኸው የምታውቀው ነገር አለ? በውትድርና ዓለም ያሉ ውስጥና መንፈሳዊ ውስጥ ያለውን ነገር የገጠመህ ነገር አለ? ተመሳስሎብህ የገጠመህ ነገር አለ?
አዎ፣ ብዙ ጊዜ እንደው የወታደር ህይወትና ወንጌል የምናገረው በጣም ነው አብሮ የሚሄደው ማለት ነው። ምክንያቱም የወንጌል ህይወት ከውትድርና ጋር፣ ምክንያቱም ወታደር ቤት አታድርግ የተባለ አንድ ወታደር አድርጎ የተገኘ ወንጀል ነው። አታድርግ ተብሎ የተከለከለው ነገር አድርጎ ከተገኘ ወንጀል ነው። ወንጌል ውስጥ ደግሞ አታድርግ የተባለውን ነገር የተከለከለ ነገር አድርጎ ከተገኘ ኃጢአት ነው። ይመሳሰላል። ምክንያቱም አሁን ገና ከወታደር ቤት ስትቀላቀይ ወደ ወታደር ቤት ሲገባ ማሰልጠኛ ሳይጀመር በፊት orientation ይሰጣል። እንደዚህ አይነት ቦታ መሄድ ክልክል ነው። ሳያስፈቅዱ መንቀሳቀስ ክልክል ነው። እንደዚህ በአንድነት ነው መሄድ አለባችሁ። እንደዚህ እንደዚህ አይነት ነገሮች መጠቀም ክልክል ነው ተብሎ እንትን ወንጌል ውስጥም እንደዛ፣ ወንጌል ውስጥም እንደዛ። ምክንያቱም አሁን ለምሳሌ ሳምሶንን ብንወስደው፣ የሳምሶን ህይወትን ብንመለከተው አትውረድ ተባለ። መውረድ የሌለበት ቦታ ወረደ፣ ተጠመደ። እግዚአብሔር የሰጠ ያ የመሰለ ሹመት አራግፎ ተመለሰ። አራግፎ ብቻ አይደለም፣ ህይወቱ እስከሚያጣ ድረስ ነው የዋጋ የከፈለ ማለት ነው። ያ ሁሉ አንድ ሰው፣ ምክንያቱም መጽሐፍ ቅዱስ ውስጥ ያሉ ነገስታቶችን ብንመለከት ብዙዎች በወታደራዎቻቸው ነው እግዚአብሔር ከነሱ ጋር ሆኖ ጠላት እየመታ ነበረ። ሳምሶን ግን ብቻው ነበረ እየመታ ነበረ። ብቻው በዛም ቢሆን በዚህም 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 እያለ ፍልስጤማውያን ይበትን ነበር እግዚአብሔር በሰጠ ኃይል ማለት ነው። መሳሪያ የለውም ምን የለውም፣ በእግዚአብሔር ኃይል ማለት ነው። ምክንያቱም በጣም የወታደር ቤት የምትወስደው orientation፣ በወታደር ቤት የሚደረገው ጉዞ፣ በወታደር ቤት የሚደረገው ድርጊት ወንጌል ውስጥ በጣም ትልቅ ስፍራ አለው። ወንጌል ደግሞ እያወቀ ደግሞ ወታደር ቤት የገባ ሰው፣ ብዙ ልጆች ከኛ ጋር ነበሩ። ብዙ ወንጌልን እያገለገሉ ወደ ወታደር ቤት የገቡ አይቸገሩም። ምክንያቱም ምን ነበሩ? ወታደር ቤትም ሳይገቡ በፊት ታዛዥ ነበሩ። በአምላካቸው ቃል ማለት ነው ያውቃሉ። ምክንያቱም ስለ ወታደርም በደንብ መጽሐፍ ቅዱስ ዘርዝሮ ስለምናገር፣ ስለመታዘዝም በደንብ መጽሐፍ ቅዱስ ዘርዝሮ ስለምናገር የኛ ኢየሱስ ክርስቶስን ሳናውቅ ወደ ወታደር ቤት የገባን ሰዎች ነው እንጂ የምንቸገረው፣ እነሱ አይቸገሩም። ብዙ ሰው ተው ሱስ አትጠቀም፣ ወታደር ቤት ሱስ ክልክል ነው እየተባለ ሱስ እየተጠቀመ 6 ወርና 7 ወር የሰለጠነው ስልጠና ጥሎ የተባረረ አለ። ተው እንደዚህ አይነት ነገር አታድርግ፣ አትሳደብ፣ ሰው መሃል መለያየትን አትዝራ እየተባለ አልሰማ ብሎ ያ ነገር ሲያደርግ ተገኝቶ አመት ሙሉ የለፋበትን ስልጠና ትቶ የሄደ አለ። እና ኢየሱስ ክርስቶስ ያለው ሰው የወታደር ቤት ውስጥ ሲገቡ እንደ ጭራሽ መካሪ ነው የሚሆኑ፣ እነሱ ይመክራሉ። እንደዚህ አይደለም እኮ። አሁን አንድ ልጅ ነበረ፣ አገልጋይ ነበረ፣ እኛ ሻምበል ውስጥ ነው፣ ማሰልጠኛ ማለት ነው። ይሄ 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 እኮ እግዚአብሔር ቃል ይናገራል ይላል። በቃ ይሄ ይሄ ይናገራል እግዚአብሔር ቃል፣ እንዲህ እንዲህ ነው የምለው። ከዛ በቃ እዛ ማሰልጠኛ ላይ ሆነን ደግሞ በጣም ጠማናል፣ ዋጋ እንከፍላለን። ቤተሰብ ጋር ያደግን ልጆች ነን እና በጣም መከራ ስናየው ምናምን ምርር ይለናል አይደል? እቲ ይለናል። ዳዊት እኮ ዝም ብሎ ወጥቶ እኮ ኩብ አላለም፣ አልተቀመጠም። በጣም ብዙ ዋጋ ከፍሎ ነው እኮ ይለናል። ምክንያቱም ምን ያክል የወንጌል ኃይል እዛ ቦታ ላይ ለስጋ ብሎ የገባበት ስራ ቦታ ላይ እንዴት ተገኝቶለት እንዴት ታምራት እንደለወጠለት እንደነበረ ያ ልጅ ይገርመኛል እኔ ማለት ነው። እና በጣም የወንጌልና የወታደር ቤት አሰራር በጣም አብሮ ይሄዳልና በጣም ደስ ይላል።
አዎ፣ ብዙ ጊዜ ለምሳሌ ወታደሮች ዝግጁ ናቸው።
ለሚመጣው ጥሪ ቶሎ ለመውጣት ማለት ነው። በወንጌል ውስጥም እንደዚህ ነገር እናያለን። እንዴት ታገናኘዋለህ አንተ?
በጣም እንትን ይላል። በጣም ተመሳሳይ ነው እሱ። ምክንያቱም ወንጌል አገልጋይ አሁን በቃ የሰማይ ድምጽ ነው የምሰማ። የሰማይ ድምጽ ስለምሰማ አሁን ዛሬ የምፈራበት ቦታ ሂድ ብል አገልጋይ የምፈራበት ምክንያት አይኖርም። ምክንያቱም ምንድነው? ድምጽ ሰምቶ ስለሚሄድ፣ እንደ እግዚአብሔር ቃል ስለሚሄድ፣ ለእግዚአብሔር መንግስት ዘር ለመዝራት ስለሚሄድ ምንም የሚያስፈራ ነገር የለም። ወታደርም እንደዛ ነው። በቃ ወታደርም እንደዛ ነው። ምክንያቱም እዛ ቦታ እየተተኮሰ ነው፣ እዛ ቦታ ወደዚህ እየተወረወረ ነው ተብሎ ሸሽቶ የሆነ ነገር ውስጥ መግባት የለም። ምክንያቱም ምንድነው? ተጋፍጦ ሲጋፈጥ ነው ድል ማግኘቱ የሚያውቀው እንጂ እየተደበቀ እየተነሳ ተደብቆ እየመታ ምናምን ድል የለም። መቼ እድሜ ዘመኑ ሙሉ እየተደበቀ ሊመታ ይችላል፣ ግን ድል አያገኘውም። ግን ፊት ለፊት አንድ ከመታ ድሉ የሱ ነው። ምክንያቱም ዳዊትን ብንመለከተው ፊት ለፊት ነው የዘረረ፣ ጎልያድን ማለት ነው። ፊት ለፊት ስለዘረረ ድሉ የማን ሆነ?
ዳዊት።
የዳዊት ሆነ። እና አሁን ጎልያድን ተደብቆ ብመታ ኖሮ ድል የማን እንደሆነ አይታወቅም። ማን እንደመታም አይታወቅም። የዳዊትም ስም እኔ ነኝ መታው ቢል ሰው አያምንም። ምክንያቱም ዳዊት ሲጀመርም በግ ጠባቂ ስለሆነ መጥቶ ይቀባ ቅባቱ ሲባል ራሱ ማንም ማመን አልቻለም። እና ፊት ለፊት ስለዘረረ ነው፣ በአደባባይ ላይ ስለዘረረ ነው እንትን የምለው ማለት ነው። ወንጌልና ወታደር ቤትም እንደዛ ነው። እና ይዘጋጃል።
ይዘጋጃል ማለት ነው። ቀድሞ።
በቃ stand by ነው። ሁል ጊዜ ተነሳ ተባለበት ጊዜ ተነስቶ በቃ ትጥቁን ይዞ መጓዝ ብቻ ነው። በወታደር ቤት በዛኛው ትጥቅ፣ በወንጌል ቤት በዚህኛው በመንፈስ ቅዱስ እና የእግዚአብሔር ቃል ትጥቅ ማለት ነው።
አዎ፣ በዚህ አያይዤ አንዳንድ ምጠይቅ ምክንያቱም ለተመልካቾቻችን ይጠቅማል ብለን ለክርስቲያኖች በተለይ ማለት ነው። ወታደር ሁሌም ትጥቅ አለው። ትጥቁን ለብሶ ነው ጦር ሜዳም የትም ሲዘምት የሚዘምተው። አማኙም ደግሞ ትጥቅ አለው፣ መንፈሳዊ ትጥቅ አለው እና ወታደርም ከጠላት ጋር ነው የሚዋጋው። መንፈሳዊያን ሰዎችም ከጠላት እንዴት ታገናኘዋለህ እዚህ ጋር ያለው ነገር? ምክንያቱም ብዙ ጊዜ ክርስቲያን ፊት እንዳልከንም አሁን ለምሳሌ አስረህ ሞተሃል የሚባል ነገር አለ እና ወታደር ሳይታጠቅ ቢወጣ ምን ይገጥመዋል? መንፈሳዊ ሰዎችስ ደግሞ በእግዚአብሔር ቃል ሳይሞሉ ሲወጡ ምን ይጠቅማቸው? ምክንያቱም ሁለቱም እዚህ ጋር ሚና የሚገናኝ ነገር አላቸው ትጥቃቸው ላይ ማለት ነው። እስኪ አንተ እንዴት አየኸው? እዛ ውትድርና ውስጥ ስለነበርክ አሁንም ደግሞ መንፈሳዊ አገልግሎት ውስጥ ስላለ።
አዎ፣ ምክንያቱም እዛም የተለያየ ሰው አለ፣ አገልግሎት ላይም የተለያየ ሰው አለ እና ሰው ሁሉ አንድ አይነት ሊሆን አይችልም። ምክንያቱም አንድ አይነት መሆን የማይችልበት ምክንያቱ ምንድነው? ሰው ለወጣ ነገር ጽኑና ብርቱ ከሆነ ምንም ጥሶ የማይሄድበት ምክንያት አይኖርም። ምክንያቱም እዛ ስንገባ አንዳንድ ቦታ የውትድርና ስልጠና ጠንካራና ብርቱ የሚያደርግ ኃያል የሚያደርግ ስልጠና እያለ የሚልፈሰፈስ አለ። በቃ ዴንታ የማይሰጥ አለ። ብዙም ትኩረት የማይሰጥ አለ። ወደ በቃ ይገባለሁ ብሎ ራሱን አሳምኖ ገብቶ እዛ ቦታ ያለውን ሰልፍ ሲያይ ወደ ኋላ የሚመለስ አለ። በቃ እዋጣለሁ በቃ ምክንያቱም ሲያዩ ክፍለ ሀገር ቁጭ ብሎ ሲያዩ የ military መልበስ አለብን ብሎ ይወስናል። ያንቺን አፈር ካልጋጠ ደግሞ መልበስ አይችልም። ምክንያቱም ጌታ ኢየሱስ ክርስቶስ ያ ሁሉ መከራ ካለፈበት በኋላ ነው መቃብርን ፈንቅሎ የተነሳ። እና ሰው ያሰበው ነገር ላይ የሚቆመው ያቺ መሃል ያለችውን መራራዋን ጭልጥ አድርጎ መጠጣት አለበት። እና ወታደር ቤትም እንደዛ ነው። ምክንያቱም ብርቱ ሆነን ስንይዘው ነገራችንን ዘላ ግብ ላይ ነው የሚሆነው። ወንጌል ላይም እንደዛው ተመሳሳይ፣ ወንጌል ላይም እንደዛ መሀል ላይ ይህን እያገለገልን አጀማመራችን በደንብ ይዘን መሀል ላይ ደርሰን የሆነ action የምናሳይ ወይ ደግሞ የሆነ ሁኔታ የምናሳይ ከሆነ እግዚአብሔር አይከብርበትም። ምክንያቱም እነዛ military አይቶ የገቡ ነው የምንሆነው። Military አይቶ ገብቶ እዛ ደርሶ ደግሞ አላማቸውን ረሱ ወይ ደግሞ ነገሩን ያንገሸገሻቸው ነው የምንሆነው። ስለዚህ ይሄን ነገር ምንድነው? መጀመሪያ እንዳየነው ያየነው ማየት አለብን። የመሃሉ ሳናጣጥም ብመርም ምን ቢሄድም ቢያስተፋንም፣ ምክንያቱም ወታደር ቤት ግማሹ አብረን እየሮጥን ይወድቃል። ምክንያቱም እንደው ድካም ነው። ግማሹ እየሮጥን ልቡ ይፈነዳል። ምክንያቱም ምንድነው? ወጥቶ ያየ ራዕይ አለ፣ የወጣ ራዕይ አለ። ወጥቶ ህይወቱን በዛ መንገድ ይመራሉ ብሎ ያወጣ አለ ማለት ነው። ያ ሁሉ ደግሞ ሆኖ ተነስቶ ደግሞ ዛሬ ደግሞ ጥሩ ቦታ ያለ አለ። በቃ ያ ሁሉ ነገር ውድቀት፣ ያ ሁሉ ነገር እየሮጠ ራሱን ስቶ ወድቆ ሆስፒታል ገብቶ ታክሞ ወጥቶ ገብቶ እንትኑን ስልጠናውን ጨርሶ military ለብሶ አሁን ዛሬ ሀገር እየረዳ ያለ ብዙ ማታ አለው። እና ምክንያቱም ደከመን ብሎ ወደ ኋላ መመለስ እንደሌለብን ነው። እና መንፈሳዊ ነገርም እንደዚህ ነው። በቃ ምንም አይነት ነገር በቃ እሾህ የሚመስለው ነገር፣ የማይታሰብ ነገር፣ እኛ እንኳን ህይወታችን ላይ የማናውቀው መከራና መፈራረቅ ቢመጣብንም በዛው በሰማነው ቃል መጽናት ግድ ይለናል። አገልጋዮች እስከሆን ድረስ፣ ጌታ ኢየሱስ ክርስቶስን ለማገልገል እስከወጣን ድረስ በዛኛው ውስጥ ዋጋ መክፈልም ሆነ መሰደድም ሆነ መጣልም ሆነ ማጣትም ሆነ ባዶነት ሆነ እዛ ውስጥ ዋጋ ከፍለን ወደ ጌታ ኢየሱስ ክርስቶስ ወዳየልን ግብ መድረስ አለብን የምለው።
ስለዚህ ተጠቅመሃል በውትድርና ዓለም ውስጥ ስላሳለፍክ ወደ ወንጌል አገልግሎት ስትመጣ ከዛኛው ያየኸው ነገር ተጠቅመሃል ማለት ነው።
በጣም ተጠቅሜያለሁ፣ በጣም ተጠቅሜያለሁ፣ በጣም ተጠቅሜያለሁ። ምክንያቱም ህይወት ሰው ያስተማረበት ቦታ ሁሉ ትማራለች። ለመማር ዝግጁ ናት እና የትም ቦታ ለመማር ዝግጁ ናት። እና የሚያማርር ቦታም ያስተምራል፣ መልካም የሆነ ቦታም ያስተምራል ህይወትን ማለት ነው። ምክንያቱም እኛ ደግሞ እንደ መንፈሳዊ ሰዎችም በሁሉም ቦታ በሄድንበት ቦታ ሁሉ እንደ እግዚአብሔር ቃል ነው መማር አለብን። እና ስለዚህ እኛ ደግሞ ለመማር ደግሞ ዝግጁ ስንሆን ልጆችሽ ከኔ ተማሩ ይሆናሉ እንዳለ መንፈስ ቅዱስ ደግሞ ያስተምረናል። በዛ መንገድ ነው።
ክብር ለእግዚአብሔር ይሁን። አሁን በፓስተርነት አገልግሎት ነው ቤተክርስቲያናችን ውስጥ እያገለገልክ ያለው እና እግዚአብሔር ይመስገን። እስከዚህኛው አገልግሎት ጋር ከትዳር ጋር አልተገናኘም ነበር። እንዴት ነበር ትውውቃችሁ? እስኪ ከትዳር ጋር ወደ ትዳር እንምጣና እግዚአብሔር መልካም በረከትን ባርኮሃል። እስኪ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ከገባበት ጀምሮ እግዚአብሔር ጥሩ ነገር እያደረገልህ ነው ያለው። አሁን እስካለህበት አገልግሎት እግዚአብሔር ረድቶ አሁን በፓስተርነት አገልግሎት ነው እያገለገልክ ያለውን እና ጋብቻ ውስጥ አልገባህም ነበር። እንዴት ነበር ትውውቃችሁ ከአሜን ጋር የነበረው መጀመሪያው? ምክንያቱም ሌሊቱ ሁሉ እንዳልከንም እስከ ሰኞ ድረስ ምንም ምግብ አይታሰብም፣ ለብዙ ተግዳሮቶችን አሳልፈሃል እና በዚህ መሀል ነው ከእሷ ጋር የነበራችሁ። እንዴት ተዋወቃችሁ? እንዴት ተገናኛችሁ?
እግዚአብሔር ይባረክ።
አሜን።
ያው እግዚአብሔር ቃል ስናገር ሚስትን ያገኘ በረከትን አገኘ ይላል። ምክንያቱም ለኛ ለእግዚአብሔር ልጆች አንድም ነገር ከእግዚአብሔር እጅ ውጭ የምንቀበለው ነገር የለም። እና ዓለም እንደዚህ እንደዚህ ብዬ ልትል ትችላለች፣ ብዙ ትርጉም ልትሰጥ ትችላለች፣ ብዙ ተናጋሪ ሆና ልትሆን ትችላለች። እግዚአብሔር ልጆች ግን አንድም ነገር ህይወታቸው ላይ እግዚአብሔር የሰጣቸው ብቻ ነው በረከት ነው የሚቀበሉት። ከባለቤቴ ጋር ከአሜን ጋር የተዋወቅን ወደ 6 ኪሎ አካባቢ ነው እና አጋጣሚ እሷም ቤተክርስቲያን ውስጥ ያደገች ልጅ ናት። አጋጣሚ ፋሲካ በዓል ነበረ። ፋሲካ በዓል ነበረና ፋሲካ በዓል በንጋታው ፋሲካ በዓል እሁድ ሆኖ ሰኞ አካባቢ ያው እንደምታውቂው ቡና ስለምወደው እኔ ቦታ ካፌ ገብቼ ቡና እየጠጣው ነበር። እና ባለቤቴ ቡና እየጠጣው እያለ ዝናብ ነበረ በጊዜው። ዝናብ ሲሆን ስልክ ይዤ ስልክ እያወራው ነበርና ስልክ እያወራው እያለ እንደዚሁ መቀመጫዎች ሁሉ ተይዟልና እኔ ጋር አንድ መቀመጫ ነበረ። ከዛም መታ ገብታ እሷም ዝናብ ለመጠለል ፈልጋ ቦታ አጥታ እየወጣች ሰው አለ ስትለኝ ሰው የለም አልኳት። ከዛ ስልኬን ከጨረስኩ በኋላ ያው ሰው ማንም እንደ ሰላምታ እንደሚጠያየቅ የማይተዋወቅ ሰው ዝም ብሎ አንዳንዴ አብሮ ቁጭ ሲል ሰላምታ ይጠያየቃል። ሰላምታ ተጠያየቅን።
እኔ በጌታ ካልሆነች ብዬ ስለ ህይወት ወንጌል፣ ስለ ኢየሱስ ክርስቶስ ልነግራት ስፈልገው በጌታ እንደሆነች፣ ቤተክርስቲያን ውስጥ እንዳደገች፣ ቤተክርስቲያን ውስጥ እንደምታገለግል ነገረችን። በዛ መንገድ ተዋወቅን። የበለጠ ደግሞ እሷ ብትቀጥል ይሻላል መሰለኝ።
አሜን። እስኪ እንዴት ነበር? በጣም የሚገርም ነው ትውውቃችሁ። እስኪ አሜን፣ እንዴት ነበር?
እሺ፣ አዎ፣ እሱ እንዳለው የዛን ዕለት የፋሲካ ማግስት ነው እና አጋጣሚ እኔ 6 ኪሎ አካባቢ አንዷ እህቴ ቀጥራኝ ነው እና እሷን እየጠበቅኩኝ ዝናብ እየዘነበ ነበር። ከዛ ስደውልላት በቃ የሆነ ካፌ አጠገብሽ ያለ ካፌ ግቢና ጠብቂኝ አለችኝ። እሺ ብዬ አጠገብ ያለው ካፌ ገባሁኝ። በቃ ከዛ ሞልቷል፣ ሳየው ሙልት ብሏልና ሳይ አንድ ወንበር ብቻ እሱ ጋር ትርፍ አለ። እንዳልወጣ ዝናብ ነው። ከዛ ሰው አለ ብዬ ጠየቅኩት፣ የለም አለኝ። ከዛ እሺ ብዬ መቀመጥ እንደምችል እንትን ሲለኝ በቃ ቁጭ አልኩኝ። አጋጣሚ ስልክ እያወራ ነበር። ከዛ ስልኩን አውርቶ ሲጨርስ ከዛ ሰላም አለኝ። ሰላም አልኩትኝ። ከዛ ስለ ጌታ ሊነግረኝ ፈለገ። እኔ ደግሞ እንደማያውቅ፣ ጌታን እንደማያውቅ ሆኜ ዝም ብዬ ማዳመጥ ጀመርኩኝ። ትንሽ ልስማው ብዬ ማለት ነው። ከዛ ሰማሁት ሰማሁትና ከዛ አጋጣሚ እኔም በጌታ ቤተሰብ ያደግኩ ልጅ ነኝ። ቤተሰቦቼ አማኞች ናቸው። ገና ሳልወለድ ጀምሮ አማኞች ናቸው እነሱ እና በጌታ ቤት ነው ያደግኩት። አገልጋይ ነኝ፣ በኳየር አገለግላለሁ። እና ከዛ ስለ ጌታ እየነገረኝ ምናምን በመሀል በቃ አቋረጥኩትና በቃ እኔም በጌታ እንደሆንኩ ነገርኩት። ደስ አለው። ከዛ ብዙ አወራን ምናምን፣ ያሳለፈውን ምናምን፣ አገልጋይ እንደሆነ፣ የት church እንደሚያገለግል ምናምን ነገረኝ። ያው ሌላ church ብሆንም እኔም እመጣ ነበር እዛ የእግዚአብሔር ሰው ነቢይ ኤርሚያስ የሚያገለግልበት church ማለት ነው። አልፎ አልፎ እየመጣሁ እካፈል ነበርና ደስ አለኝ። እኔም በእርግጥ አላውቀውም፣ እሱን አላውቀውም።
አታየውም ነበር በዛን ጊዜ?
እዛ ጉራራ እያለ እሄድ ነበረ፣ እካፈል ነበር። ፈረንሳይም እያለ እካፈል ነበር። ብዙም አልመጣው ቤላ እያለ ነበር። ብዙ አላውቀውም ነበር የቤላው ማለት። ፈረንሳይ እያለ ግን በጣም እሄድ ነበር። ጉራራም እያለ እሄድ ነበር። ከዛ ጋበዘኝ በቃ እዛ church እንድመጣ ምናምን። ከዛ መሄድ ጀመርኩኝ እዛም church። ከዛ ያው ትውውቃችን ሰፋ እያለ ምናምን መደዋወል ጀመርን ምናምን፣ እየተገናኘን አልፎ አልፎ ሻይ ቡና እያልን እንጫወታለን ምናምን። ከዛ ከቆይታ በኋላ ያው ጥያቄ መጣ። እዛ በቃ ሁለታችንም ተስማማን። ብዙ ጊዜም ቆይተናል፣ በጓደኝነት አብረን ቆይተናል። ከዛ በኋላ ለቤተ ክርስቲያን አሳወቅን። ትምህርት ተማርን፣ የጋብቻ ትምህርት ተምረን ለዚህ ክብር በቅተናል።
እንዴት ነበር ያሳለፋችሁት? አገልጋይ ከባድ ነው አይደል?
በጣም።
እንዴት ነበር እስኪ ያሳለፋችሁት? ምን ትውስታ አለሽ በዛን ጊዜ ያሳለፋችሁት?
የሚገርመው ግን ያው አገልግሎቱን ጨርሶም ቢሆን እኔም ሰራተኛ ነኝ። ያው ከስራ መልስ ማታም ቢሆን እንገናኛለን።
ምን ነበር የምትሰሪው?
አገልግሎቱን ጨርሶ ሲወጣ ጸሐፊ ነኝ፣ የግል ድርጅት ውስጥ ጸሐፊ ነኝ። እና እኔም ከስራ ስወጣ የማታ መማር ነበረ። ስወጣ እንደምንም አጣቦም ቢሆን እንገናኛለን። ተገናኝተን ማለት አልፎ አልፎም ቢሆን ተገናኝተን ተጫውተን ምናምን እንለያያለን። እና እንደዛ እንደውም እንደ አገልጋይ ብዙም እንትን ጊዜውን እንትን አይልም፣ ጊዜውን ለእኔ ይሰጥ ነበር ልልሽ ፈልጌ ነው።
እግዚአብሔር ይመስገን።
አሜን።
ማን ነው የፍቅር ጥያቄው መጀመሪያ ጥያቄውን ያመጣው?
ያው ከረጅም ጊዜ መግባባት በኋላ ማለት ነው። ያው ፓስተር ነው ጥያቄውን ያቀረበው። ከዛ እኔም እሺ ያልኩኝና ግን ያው ትንሽ እንጸልይበት፣ ወዲያው ፈቃዴን አላሳወቅኩም። ትንሽ እንጸልይበት አልኩት። ከዛ ከ2 ወር ቆይታ በኋላ ምናምን እንደገና ፈቃዴን አሳወቅኩት። እሺ አልኩኝ። በቃ ሳየው እኔም መልካም ሰው ነው። በቃ ለጌታ ያለው ነገር፣ ለእኔ ያለው አክብሮት ራሱ ሳየው በቃ እጅግ በጣም መልካም ሰው ነው እና አሀ ይሄ ሰው በቃ እውነትም ለእኔ ይገባል የሚል ሀሳብ ወደ እኔ መጣ። በቃ እኔም ቶሎ ሳላንገራግር ከ2 ወር ጥያቄው ከቀረበልኝ ከ2 ወር በኋላ እሽታዬን አሳወቅኩኝ። እዛ በቃ ቀጠለ።
ምን ተሰማሽ ግን ያንን ጥያቄ ሲያቀርብልሽ ምን ተሰማሽ?
ማለት ረጅም ጊዜ ስለሆነ ትውውቃችን ደስ ነው ያለኝ። ማለት ሳየው መልካም ሰው ነው ምናምን በቃ ደስታ ነው የተሰማኝ ውስጤ።
ግን በሰዓቱ ያው ቶሎ እሽታዬን አላቀረብኩም እንጂ ደስ ብሎኛል እኔ እና ያ ነው የተሰማኝ በሰዓቱ።
2 ወር በጣም ቆይተሻልና 2 ወር እንዴት ልትቆይ ቻልሽ? ምክንያቱም ብዙ ጊዜ አልተለመደም እንዴ።
አዎ፣ እሱም ጫና አልፈጠረብኝም። ማለት እንዴት አረግሽ ታዲያ ያን ጥያቄ የሚለውን ሲያቀርብልኝ ነው እኔም እንትን ያልኩት ማለት ነው። እና እንጸልይበት ስላልኩት እሱም እሺ ብሎ ተስማምቶ ከዛ በኋላ ብዙ አልተጫነኝም። ከዛ በቃ ከ2 ወር ጊዜ በኋላ እንደገና እንትን አለ፣ እንዴት አደረግሽ ታዲያ ያቀረብኩልሽን ጥያቄ ምንድነው የሚሰማሽ ምናምን ሲል ከዛ በኋላ በድጋሚ ማለት ነው እሺ እኔም ደስ ብሎኛል፣ እውነት ነው አብረን በእጮኝነት መቀጠል እንችላለን አልኩኝ። በቃ እዛ ጋር ተስማማው ማለት ነው።
እሺ ፓስተር ገዛኸኝ፣ ያው ጥያቄው ከአንተ ነው የመጣው። እስኪ ወደዚህ ጥያቄ እንድትመጣ ያነሳሳ ከእሷ ያየኸው መልክ ነገር ካለ እስኪ እንድታጫውተን።
እግዚአብሔር በጊዜ ላይ የሚሰራ አምላክ ስለሆነ፣ ምክንያቱም እግዚአብሔር ቀርቦ ሳለ ፈልጉት ይላል እግዚአብሔር ቃል ነው። በዛ ይሄ situation ወይ ደግሞ ይሄ አካሄድ ውስጥ በነበርንና ግንኙነታችን ውስጥ በነበርን ጊዜ በቃ ከጸሎት ጥያቄዎች አንዱ እነዚህ ነገሮች ነበሩ። ምክንያቱም ሰይጣን በጊዜ ማምጣት አይችልም። ሰይጣን በጊዜ ማዘጋጀት አይችልም። በጊዜና በትክክለኛ time የሚመጣ እግዚአብሔር ብቻ ነው። እና እግዚአብሔር ትክክለኛ ሰዓት ስለሆነ እንደዚህ አይነት ጸሎት ሰው ብቻውን መኖር መልካም አይደለም ይላልና እግዚአብሔር ቃል። ይህንን ጥያቄ ውስጥ በነበርኩበት ጊዜ ከባለቤቴ ከአሜን ጋር ተገናኘን እና ከተዋወቅን በኋላ ሌላው ጥያቄም ሳናመጣ በፊት ጸሎት ነበረ። በጸሎት በሁሉ ነገር በመንፈሳዊ ነገርም ሲታይ በስጋዊ ነገርም ሲታይ በቃ እግዚአብሔር ያረጋግጣል። ስለሚያረጋግጥ መልካም ነገር ነው ተሰማን። በቃ ለምንድነው እንደዚህ አይነት ጥያቄ ውስጥ እንትን የማንለው ብዬ ይሄንን ጥያቄ አቀረብኩ። ከዛ በቃ ይሄ ጥያቄ ካቀረብን በኋላ እግዚአብሔር ነገሮችን እያስተካከለ መጣ። መልካም እያደረገ መጣ። እኛም እየጸለይንበት እግዚአብሔር መልካም እያደረገ፣ እኛም እየጸለይንበት እግዚአብሔርም ስራውን እየሰራ ቤተክርስቲያን አተዋወቅን በኋላ ቤተክርስቲያን የት ጋብቻ ትምህርትን እንድንማር ቤተክርስቲያን ፈቀደችልን። ቤተክርስቲያናችን በመንግስት ወንጌላውያን ዓለም አቀፍ ቤተክርስቲያን ውስጥ ጋብቻ ትምህርት ተማርን። ከዛ በኋላ ወደ ጋብቻ 2012 ገባን። እግዚአብሔር ታላቅ ነገር አድርጎልን የአንድ አመት ልጅ አለ።
Wow።
የአንድ አመት ልጅ ሶፎንያስ ይባላል። ሶፎንያስ ገዛኸኝ ይባላል። እግዚአብሔር ባርኮናል።
እግዚአብሔር ይመስገን። እንዴት ነው እሺ አገልግሎት ከትዳር በፊትና ከትዳር በኋላ እንዴት ነው?
በጣም ደስ ይላል። ምክንያቱም ከትዳር በፊት የነበረው ምክንያቱም ሰው ሙሉ አይደለም። የሰው ልጅ ሙሉ አይደለም በተፈጥሮ። ምክንያቱም ጋብቻ ትዳር እንደ እግዚአብሔር ቃል ስለሆነ በእግዚአብሔር ቃል በእግዚአብሔር መንፈስ የሚያግዝሽ ሰው ስታገኚ በጣም በቃ አንድ ሸክም ይቀልልሻል ማለት ነው። እና አሁን ሰው የሆነ ነገር አይደለም አገልግሎት ራሱ ከትዳር ጋር ሲሄድ በጣም ነው በቃ እንትን የምለው ማለት ነው። እኔ በዛ በኩል ነው ልቤን ያሳረፍኩት ማለት ነው። ምክንያቱም ምንድነው ከእኛ የሚወጡት እኛ እዚያውን ቦታ የምናደርገው ቦታ እዚህ ቦታ አሁን ከባለቤቴ ጋር ስለተገናኘው ከባለቤቴ ጋር ስለተጋባን family ስለፈጠርን ነው እንጂ እንደዚህ አይነት ጥያቄ አናካሂደውም ነበር አሁን ጊዜ ማለት ነው። ይሄ ደግሞ ከዚህ የሚወጣ ደግሞ ለትውልድ ደግሞ ምንድነው ተስፋ ነው። ዛሬ ስንቱ በቃ እግዚአብሔር በሚፈልግበት መንገድ ሳያውቅ ቀርቶ መንገድ ላይ ተቅበዝብዞ ነው አለ። እግዚአብሔር የሚፈልግበት መንገድ ትክክለኛ ልብ በትክክለኛ መንገድ ብቻ እግዚአብሔርን መፈለግ ነው። እና ከትዳር በኋላ አገልግሎት በጣም ደስ የሚል ነው። ብርታት አለው፣ ኃይል አለው፣ ምክር አለው፣ ውይይት አለው እና እነዚህ ነገር ሁሉ ነው። ግን በፊት በአንድ ሰው ሀሳብ ብቻ የሚካሄድ ነገር ነበር። በአንድ ሰው አስተሳሰብ ብቻ የሚካሄድ ነበር። ምክንያቱም ሰው ነንና ስጋ ለባሾች ነን። የሆነ ቦታ ላይ በመንፈስ ቅዱስ ደስ ብሎን እንትን ብለን የሆነ ቦታ የሚያማርረው እንደ ስጋችን ሊመጣ ስለሚችል፣ በዚህ በኩል ደግሞ ትዳር ደግሞ በጣም መክሮ የሚመልስ እንትን ነውና በጣም ደስ የሚል ነገር ነው። አገልግሎት እንትን አለው።
እግዚአብሔር ይመስገን። በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ከታቀፍኩበት ጊዜ ጀምሮ ያው ተነስታ እዚህ ጋር ያለውና በጣም እጅግ ደስ ይላል እና ተመልካቾቻችንም ብዙ አያውቁትም። እስኪ ተጠቅመሃል፣ በዚህ ዙሪያ ተጠቅመሃል እና እስኪ እንደው የመጨረሻ ለማውራት ያክል፣ ለመወያየት ያክል እግዚአብሔርን ከዛ በመንፈሳዊም በስጋዊም የተጠቀምከው እና በዚህኛው ስሜት ምን ይሰማሃል? ምክንያቱም እዚህ ባልሆን ይሄ ይገጥመኛል፣ ይሄ ይገጥመኛል ብለህ ታስባለህ። ምክንያቱም በሁለቱም ነው እግዚአብሔር የባረከህ እና አገልግሎት ቀላል ነገር አይደለም ከሁሉ በላይ። በሌላው side በእንደዚህ ስናየው ደግሞ ልጅ እስከ ማግኘት ድረስ ደርሰሃል። በጣም ትልቅ ነገር ነው እና እንደው የምታስበው ነገር አለ፣ እዚህ ባልሆን ይሄን አይገጥመኝም ነበር እንላለን አይደል? እና እስኪ አንተ እንዴት ታስበዋለህ? ይሄንን እግዚአብሔር የባረከህን በረከት እንዴት ታስበዋለህ?
አዎ፣ ምክንያቱም ይህ ሁሉ process እግዚአብሔር አሳልፎ አምጥቶ እንደዚህ የእሱን ክብር እንድናወራ፣ የእሱንን ዝና እንድናወራ፣ እሱ ያሳለፈን መንገዶች እያስታወስን እንድናወራ በጣም ትልቅ ነገር ነው። ምክንያቱም ተደርጎላቸው ማውራት ያልቻሉ ብዙ አሉ ዛሬ። እግዚአብሔር ሰርቶላቸው እግዚአብሔር እንዳልሰራላቸው እያማረሩ ያሉ ብዙ አሉ ዛሬ። ምክንያቱም እኔ ከዚህ በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ጀምሮ ከዛ ከአመጣጤ በቃ ምክንያቱም መንፈስ ቅዱስ በተቀበልን ልክ ነው ውስጣችን እምነታችን ጋር የሚሰራ ማለት ነው። እና ደስ ይላል። በስጋ በረከትም በመንፈስ በረከትም በጣም፣ ምክንያቱም ቤተክርስቲያን ውስጥ የሚዘራው የእግዚአብሔርን ቃል ዘር፣ የመንፈስ ቅዱስ ዘር ትውልድን ቀላል አይለውጥም፣ ቀላል ተስፋ አይሰጥም። ምክንያቱም ቃል ነው፣ ልብ ላይ ነው የሚያርፈው። ሰው ደግሞ የሚቆጣጠረው ልብ ላይ የሚያርፍ ነገር ነው። ይህንን ነገር እኔ ከዛ ከአመጣጤ ጀምሮ ቅድም እንደነገርኩህ እንደነበረ ህይወት ነው፣ በቃ ህይወት ነው። ምክንያቱም የእግዚአብሔር ቃል የሰውን አስተሳሰብ ስለሚለውጡ፣ የሰውንን አካሄድ፣ የሰውን ጉዞ፣ የሰውንን ህሊና፣ የሰውን እይታ ስለሚለውጠው እንትና ያለው ቢያንስ በዚህ church በኩል በእለት በስራ በለቀቁ እለት በዚች በ church በኩል ባልታቀፍ ኖሮ በጣም ማንም ላይ ወይ ደግሞ እግዚአብሔርን ነገር እያለባቸው ወደ ኋላ እንደተመለሱት ሰዎች ላይ በጣም ከባድ ጫና ይፈጥርብኛል ብዬ አስባለሁ ማለት ነው። ምክንያቱም ቤተክርስቲያን በጣም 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 ለአገልጋይ ወሳኝ ናት እና በዚህ ቤተክርስቲያን ውስጥ ታቅፌ እንትን ሆነ ለዛሬ ክብር በቅቻለሁ። ምክንያቱም ይኸው በስጋም ተባረኩ፣ በመንፈስም ተባረኩ። እግዚአብሔር ያደረገልኝ ነገር ዛሬ ቁጭ ብለን እንድናወራ እግዚአብሔር ታላቅ ነገር አደረገልን እና እነዚህ ነገሮች ናቸውና ቤተክርስቲያን ውስጥ ሰው ካልተገኘ በቃ ከሁለቱ አንድ ቦታ ይገኛል ሰው፣ ወይ እግዚአብሔር መንግስት ውስጥ ወይ ሰይጣን መንግስት ውስጥ ነው የሚገኘው። እና በዛ ነገር ውስጥ ምክንያቱም አንዴ ሁለቴም በቃ እግዚአብሔርን ሰው አማክሬያለሁ፣ እንደው ስራ ጥዬ ወደዚህ ስመጣ ማለት ነው፣ ወደ አገልግሎት ስገባ ማለት ነው። በጣም የመከረኝ ምክሮች ነበሩ። በጣም በጣም የመከረኝ ምክሮች ነበሩ፣ እስከ ዘላለም ከልቤ የማይጠፋ ማለት ነው። እና ያ ሁሉ በቃ የነበርኩበት ቦታና መጥቼ አገልግሎት ውስጥ ገብቼ እንትን ያልኩት ቦታ ሰማይና ምድር ነው፣ አይገናኝም ነበረና ያኛው part ውስጥ ሲያየው በጣም እግዚአብሔር ሰው ብዙ ምክር መክሮን በግልም በጣም እንትን እግዚአብሔር ባርኮ እንትን እያለኝ ነበረና በጣም ብዙ በረከት አግኝቻለሁ እንትን ውስጥ ማለት ነው።
እግዚአብሔር ይመስገን።
አሜን።
ከመንፈሳዊ አባታችን ከእግዚአብሔር ሰው ጋር በነበረህ ጉዞ እጅግ ተጠቅመሃል።
በጣም።
እግዚአብሔር ይመስገን።
አሜን።
አሜን። እስኪ አገልጋይ ማግባት ከባድ እንዴት ነው ግን?
እኔ ማለት በፊትም እኔ እንደ አገልጋይ ማለት ብዙ ሰው አገልጋይን ማግባት አይፈልግም። አሁን ግን እኔ ፍላጎቴ ነበር። እኔም አገልጋይ ስለነበርኩ ማለት ነው። እንዳልኩሽ፣ ቅድም እንዳልኩሽ ሌላ church አገልጋይ ነኝ። እኔም በ choir ነት አገለግላለሁ እና እኔ እንደውም ጌታ ሆይ አንተን የሚፈራ እንደውም አንተን የሚያገለግል በቃ ስጠኝ ብዬ ነው ጸሎቴ። እና እኔ አልከበደኝም። ደስ ነው ያለኝ እሱን በማግኘቴ ማለት ነው። እና ይሄ ነው።
እግዚአብሔር ይመስገን።
አሜን።
እሺ፣ ወደ መጨረሻው እየደረስን ነው። እስኪ በመጨረሻ የምታስተላልፈው መልእክት ካለ፣ ልትናገሩት የምትፈልጉ ነገር ካለ።
አዎ፣ እግዚአብሔር የተባረከ ይሁን። ያው እግዚአብሔር ያው ይሄ ሁሉ ነገር ውስጥ ስናልፉ፣ ይሄ ሁሉ ህይወት ውስጥ ሲያልፉ በየትኛው መንገድ ሰውን ነው የሚጠቀመው እግዚአብሔር ማለት ነው። ሰውን ነው የሚጠቀመው። ምክንያቱም እኛ ደግሞ በተለይ እግዚአብሔር ልጆች እግዚአብሔርን ድምፅ ሰምተን ለመጽናቱ እንኳን ከእግዚአብሔር እስከምንበረታ፣ በሁለት እግር እስከምንቆም ድረስ የሚያግዘን ወይ ደግሞ የሚያበረታ የሚደግፈን ሰው ያስፈልጋል። በመንፈሳዊም በስጋዊም ማለት ነው። ምክንያቱም እግዚአብሔር ቃል ሲናገር በዛ ዘመን በእስራኤል ምድር ላይ የእግዚአብሔር ቃል ብርቅ ነበር ይላል፣ በሳሙኤል ዘመን ማለት ነው። አሁን እኔ በዛ ቦታ የነበርኩበት ቦታ ሆኜ የእግዚአብሔር ጥሪ ወደ ህይወቴ ሲመጣ በእግዚአብሔር ሰው በኩል በጣም ነው ደስ አለኝ ማለት ነው። ምክንያቱም ህይወቴ ውጥረት ውስጥ በነበረችበት ጊዜ እግዚአብሔር ተናገረኝ። በቃ ቃሉ ጸናልኝ ማለት ነው፣ እግዚአብሔር የተናገረው ማለት ነው። ስለዚህ በዚሁ አጋጣሚ በእግዚአብሔር መንፈስ ከእግዚአብሔር ተቀብሎ እግዚአብሔር የተናገረውን ነገር የተናገረኝ እግዚአብሔር ሰው እንዲሁም ደግሞ በነገር ሁሉ እየረዳን በቤተ ክርስቲያን ውስጥ እንዲያገለግል፣ በመንፈሳዊ ነገር እያሳደገኝ፣ በስጋም እያገዘኝ ዛሬ ላይ ይኸው እግዚአብሔር ያቆመኝ ቦታ ላይ እንዲደርስ ያደረገኝን እግዚአብሔር ሰው የቤተ ክርስቲያናችን ባለራዕይና መስራች እግዚአብሔር ሰው ነብይ ኤርምያስ እግዚአብሔር ይባርከው፣ ዘመኑ ይባረክ፣ ቤተሰቦቹ ሁሉ የተባረኩ ይሁኑ፣ አገልግሎቱ የሰፋ ይሁን። እግዚአብሔር በነገር ሁሉ ከሱ ጋር ይሁን። በጣም ነው የሚያመሰግነው። እግዚአብሔር አብዝቶ አብዝቶ ይባርከው። በጣም ነው የሚያመሰግነው።
2013 ጨርሰናል። አሁን አዲስ ዓመት እያከበርን ነው ያለነው። 2014 ዓመተ ምህረት አዲስ በዓል እስኪ ምን ትጠብቃለህ? ምን ትጠብቃለህ? ምክንያቱም እንደ አገልጋይ የምንጠብቀው ነገር አለ እና እስኪ እንዴት ነው 2014ን ምን እንዲሆን ነው የምንጠብቀው? እንደ እግዚአብሔር ሀሳብና ፍቃድ በልብ ያለውን ነገር ምናልባት ካለን እንድታካፍለን ነው።
አዎ፣ 2013 ወደ ሀገሪቱ በገባ በኮቪድ-19 ምክንያት ቤተክርስቲያን ለተወሰነ ጊዜ እንትን ብላ ነበረች። አሁን እግዚአብሔር ነገሮችን አስተካክሎ እንትን አለኝ። አገር ዙሪያም ደግሞ እንደዚህ በየቦታው ሰላምን የማጣት፣ ትውልድ አእምሮ እንትን እያለ ወደ አልባሌ ስፍራዎችን እንትን በማለት ያለው ነገር እግዚአብሔር 2014 የሰላም፣ የደስታ፣ በእውነት በሰላም ወጥቶ የመግባት ዘመን እንዲያደርግልን። ምክንያቱም እግዚአብሔር ቃል ኢሳይያስ 27 ቁጥር 6 ላይ በሚመጣው ዘመን ያዕቆብ ስር ይሰዳል ይላል፣ እስራኤልም ያብባል ይላል። እና እግዚአብሔር በቃ የጀመርነው ራዕይ፣ የጀመርነው አገልግሎት፣ አገሪቱ የጀመረችው ራዕይ ግብ እንዲደርስላት፣ በቃ 2014 ተሰምቶ ያልታወቀ ሰላምና ደስታ ኢትዮጵያ ላይ ምድሪቱ ላይ እንዲፈስ፣ በየቤተ ክርስቲያኑ የእግዚአብሔር ሰላም፣ የእግዚአብሔር ደስታ፣ የእግዚአብሔር ሞገስ፣ የእግዚአብሔር ቅባት እንዲፈስ 2014 ለምድራችን፣ ለሀገራችን እንዲሁም ለአገልጋዮች እመኛለሁ።
እሺ፣ እግዚአብሔር አምላካችን ስም የተባረከ ይሁን። በመጨረሻ እንኳን አደረሰዎት መልእክት ለወዳጅ ለዘመዶት እንድታደርሱ እድል እንሰጣችኋለን።
2014 እንኳን አደረሳችሁ ማለት የምፈልገው መጀመሪያ ለእናቴ ለወይዘሮ ታገኘው መርሶ፣ ለአባቴ ለአቶ ታከለ ታምሩ፣ እንዲሁም መላ ቤተሰቦቼ በሙሉ፣ እንዲሁም የመንግስት ወንጌል ዓለም አቀፍ ቤተክርስቲያን መንፈሳዊ አባቴ ለነቢይ ኤርሚያስ ሁሴን እና መላ ቤተሰቦቹ፣ እንዲሁም ለመንግስት ወንጌል ዓለም አቀፍ ቤተክርስቲያን አገልጋዮች በሙሉ እና ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። 2014 የሰላም የደስታ መልካም ዘመን ይሁንላችሁ እላለሁ።
እኔም ለመላው ቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለእህቶቼ፣ ለወንድሞቼ እንኳን ለ2014 በዓል በሰላም አደረሳችሁ እላለሁ። እንዲሁም ለስራ ባልደረቦቼ እንኳን ለ2014 ዓመት በሰላም አደረሳችሁ ማለት እፈልጋለሁ።
የእግዚአብሔር አምላካችን ስም የተባረከ ይሁን። በድጋሚ እኔ የምላለው ለ2014 አዲስ ዓመት እንኳን በሰላም አደረሳችሁ። በፓስተር ገዛኸኝና በአሜን ቤት የነበረን ቆይታ በጣም ደስ ይላል። ብዙ ትምህርቶችን ተምረናል። እንደው እንደማሳጠር ያክል ከመጀመሪያ ጀምሮ እስካሁን ያለበት እግዚአብሔር እንዴት እንደረዳው አይተናል። በመጀመሪያ ቡና እንዴት ይሸጥ እንደነበረ፣ ከዛ ህይወት አውጥቶ ከመጠጥ፣ ከማጨስ፣ ከመቃም ህይወት ወጥቶ ዛሬ ከስንት ዓመት በኋላ፣ ከ13 ዓመት በኋላ እግዚአብሔር ረድቶት በቤቱ በሚገርም አገልግሎት በፓስተርነት አገልግሎት እያገለገለ ይገኛል እና ይሄ በረከት እግዚአብሔር አድርጓል። በጣም ደስ ይለናል። በመንግስት ወንጌል ዓለም አቀፍ ቤተክርስቲያን ቆይታው በጣም እጅግ ደስ ይላል እና እግዚአብሔር በብዙ ባርኮታል። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ እኛ መልእክታችንን እናስተላልፋለን። በ2014 ደግሞ እንደዚህ አይነት በጣም ደስ በማይል life ውስጥ ያላችሁ እግዚአብሔር እንዲህ ያሳድጋል፣ እንዲህ ያነሳል እና እባካችሁ እንላለን። ሰው ዛሬ ስለሚጠጣ ነገም ይጠጣል ማለት አንችልም። የዛሬ ህይወታችን ነገን አያሳየንም እና እባካችሁ በእንደዚህ አይነት ህይወት ውስጥ ያላችሁ ነጋችሁን እንዲያምር ወደ መንግስት ወንጌል ዓለም አቀፍ ቤተክርስቲያን ኑ። እዚህ በጣም እግዚአብሔር ይሰራል፣ የሰውን ታሪክ ይቀይራል። የእግዚአብሔር ጸጋ አለ። በእግዚአብሔር ሰው በነቢይ ኤርምያስ አልፎ እግዚአብሔር ይሰራልና እባካችሁ በእንደዚህ አይነት ህይወት ያላችሁ ይሄ ህይወት እንዳይቀጥል ዛሬ እኛ በዚህ ቦታ ላይ ሆነን መልእክትን እናስተላልፋለን። ኑ፣ እግዚአብሔር ይረዳል፣ እግዚአብሔር ያግዛል፣ ህይወትን ይቀይራል። ያልጠበቃችሁትን ታሪክን ቀይሮ ልክ እንደ ፓስተር ገዛኸኝ ዛሬ ባለበት እንዳለ እናንተም ደግሞ ወደ ሌላ ህይወት ትገባላችሁና ኑ ብለን በዚህ አጋጣሚ እንጋብዛለን። አሁንም በድጋሚ ላለው ለ2014 ዓመት እንኳን በሰላም አደረሳችሁ። እግዚአብሔር ይባረክ። ስለነበረን ቆይታ እጅግ እናመሰግናለን። የነበረን ቆይታ ይሄ ይመስላል። በሌሎች ፕሮግራሞች እስክንገናኝ ድረስ በሰላም ቆዩ።
ደስ ብሎናል በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስልን፣ አምሮብናል በቤት አምሮብናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስልን።